ሰላም ምርጦቼ፣ ውድ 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 ቤተሰቦቼ፣ ውድ ፈንዲሻ family ቤተሰቦች እንዴት ናችሁ? ሰላም ነው? ናፍቃችሁ ነበረ፣ እንግዲህ ያልተመቸኝ ነበረ፣ ለዛ ነው የጠፋሁት። ውድ ቤተሰቦች እንግዲህ ተመልሼ ስመጣ ከነፍቅሬ ጋር መጣሁት። ባለፈውንም አልሰራውም። ዛሬም እንግዲህ በአዲስ ቪዲዮ እክሩ ስቀውጠው ነበረ። እንግዲህ አዲስ ነገር ሰሩ ተብሎ እንግዲህ እየተንጫጫ ነው ህዝቤ። አትንጫጩ፣ ተረጋጉ። እና እክረም እንግዲህ ስቀውጠው ነበረ፣ ቤተሰብ ስቀውጠው ነበረ። እና እንደዚህ አይነት ጓደኛ ምርጥ ምርጥ ጓደኛ ይስጣችሁ። ባለፈው እንግዲህ ምርጥ ፍቅርዬ ቤት ሰጣት፣ ደስ ይላል። ያው ቤት ውስጥ የነበረ ሰዎች እንግዲህ አውጥተው አምነው አንዳንዴ የሰው ፍቅር ይስጣችሁ የሚባለው ምክንያት ነው። እና የሰው ፍቅር ይስጣችሁ፣ እንደዚህ የሚወዳችሁ አምኖ ቤት የሚሰጣችሁ እንግዲህ ሰርታችሁ ተለወጡበት፣ እደጉበት ብሎ እንግዲህ አምነው ለእሷና ለሱ እንግዲህ ቤት ሰጥቷቸዋል ባለፈውና በጣም ነው ደስ ያለኝ፣ በጣም ነው ደስ የሚለው። ያው sorry አልተመቸኝም፣ አልሰራም፣ ቪዲዮ ጠፍቻለሁ አውቃለሁ። እንግዲህ like subscribe እያደረጋችሁ አበረታቱን። Subscribe ያላረጋችሁ subscribe እያደረጋችሁ አበረታቱን። ውድ የኔ ምርጥ ምርጥ family ዎች፣ ፈንዲሻ family ማለት የኛ ምርጦች። እንግዲህ ባለፈ እንግዲህ እንደዚህ ፍክት ብሎ አምሮባቸው ቅር አላምን ብላ እንግዲህ ስትንቀጠቀጥ ሁላ ነበረና የራሱ በጣም በጣም ነው ደስ ያለኝ ከምር። አለ አይደለ የሰው ደስታ የሚያስደስታችሁ። እንኳን እንኳን ደስ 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 አላችሁ ምርጥዬ ፈንዲሻ family፣ ፍቅርዬ family ዎች ማለት ነው። እና ፍቅር አላመነችም እንግዲህ ፉፉ ማመን አለብሽ እመኚ እያላት ነበርና እና በጣም ነው የሚገርመው ከምር። አለ አይደለ አንዳንዴ ሳታስቡ የሆነ የሚደረግላቸው ነገር አለ። የዋህነታቸውን አይቶ ጥሩነታቸውን አይቶ እንግዲህ ብዙም ነገር መስራት የሚፈልጉ ልጆች ናቸው። ማደግ የሚፈልጉ ናቸው። ለእናታቸው ለቤተሰቦቻቸው ጥሩ ነገር ማድረግ የሚፈልጉ ልጆች ስለሆኑ ሰርተው እንግዲህ ይለወጡበት ብላ እንግዲህ በአማና ሰጥታ መሄዷ በጣም ደስ ይላል። በእውነት አንዳንዴ አለ አይደለ ቁም ነገረኛ ስትሆኑ ጥሩ መልካም ልብ ሲኖራችሁ እንደዚህ መልካም ሰው ያጋጥማችኋል እና በጣም ደስ ይላል። ሌሎቹ ደግሞ ቤቱን ገዝተውት ነው፣ ውሸት ነው፣ እነሱ ናቸው የገዙት ነው የሚለው ይግዙ፣ ደስ ይላል እኮ እኛ ቢገዙ ራሱ ችግር የለውም። ምን ችግር አለው? ሰው ልጅ እኮ የሚፈልገው በቃ ጥሩ ደረጃ ሲደርስ ጥሩ ነገር ሲሰራ ሰራ ማለቱ ነው። ምክንያቱም ችግር የለውም የእነሱ ራሱ ቢሆን። ፍቅርና ፉፉ ልጅ አለ ብላችሁ ስታጨበጭቡ ነበር። እሱንም ጥሩ ነው ይሁን ልጅ ተገኝቶ ነው እንዴ ጸጋ ነው አሉ። አሁን ደግሞ አይ ቤቱ እነሱ ነው ውሸታቸውን ነው ብላችሁ የምታጨበጭቡ ሰዎች ኧረ ተረጋጉ guys። ያም ሆነ ይሄም ሆነ ብዙዎችን የሚያስተምር ቪዲዮ ነው። የሰው ደስታ የሚያስደስታችሁ እንግዲህ ሰው የሆነ ነገር አይቶ ነው ሰውን ተረድቶ ብልህነቱን ተረድቶ ነው እሷ እንደዚህ ልታደርግ የቻለችው በአማና ልትሰጥ የቻለችው። የሆነ ነገር ያያል እኮ ሁሉም ሰው እንደ አንድ አይነት አይደለም። እኛ ክፋት እንደምናስብ እኛ አንዳንዶቻችሁ የእሷን ውድቀት ወይ የእሱን ውድቀት እንደምታስቡ አይደለም ሰው የሚያስበው በቅርበት የሚያውቁ እና በጣም እንደምትወዳት በጣም እንደ አለ አይደለ በጣም አድናቂዋ እንደሆነች እንግዲህ ፉፉ ነግሯል። እሱም እንደዛው በጣም ነው የምትወደን ብለዋል። አስቡ እንግዲህ እንደ ልጃቸው እንደ ልጅ አይታቸው በአማና መስጠቱ ራሱ ትልቅነት ነው። በጣም ነው ደስ የሚለው። እና ወደ ዛሬ ቪዲዮ ስንሄድ እንግዲህ ኤክረም ዛሬ አቀወጠችው አልጋ ያያችሁ ብላ እንግዲህ ቀውጢ ስታደርግ ነበር እና እውነት wow እዚህ አይነት ጓደኛ ይስጣቸው። ያው እንደዚህ አይነት ቪዲዮ ከሰሩ የመጀመሪያቸው ነው እንደዚህ አይነት ቪዲዮ ሲሰሩ። ያው ነገር ግን የሆነ ነገር ያስተምራል። በቲቪ ሲታይ ለትንሾቹ ልጆች ጥሩ ትምህርት አይደለም። ያው ደግሞ የመጀመሪያቸው ስለሆነ ብዙም ባትንጫጩ ጥሩ ነው። ምክንያቱም ቪዲዮ ተሰራ አለቀ በቃ። መረዳት ያለበት እዛ ጋር ሰው መረዳት ያው አይን ያለው ሰው ይረዳል ብዬ አስባለሁ። አይን የሌለው ደግሞ አንዳንዱ ደንቆሮ ወይ አንዳንድ በጎች የፈለጋችሁን ማሰብ ትችላላችሁ። ብትዘቀዘቁ ኤሌክትሪክን ብትጨብጡ I don't care about እነሱ ሰርተዋል ሰርተዋል አለቀ በቃ። የሆነ ሰው ከሱ ትምህርት ወስዷል ማለት ነው። ይሄ ደግሞ prank ነው። ምክንያቱም በእነሱ አይደለም የተጀመረው። ያው እንደዚህ አይነት ነገር ሰርተው አያውቁም፣ የታወቀ ነው። ነገር ግን ደግሞ ያው በሱ ልክ ደግሞ ጥሩ ነገር አይተውበታል። ኢክራም እንግዲህ ፍቅርዬ እንግዲህ ምን አይነት ጓደኛ እንዳላት፣ ጠንካራ ጎበዝ እንዳላት፣ በሷ የማትደራደር ጓደኛ እንዳላት ታውቃለች። ይሄ ራሱ ትልቅ ትምህርት ነው። እንግዲህ ኢክራም ራሱ ጮኻ አያይዘዋለሁ ብላ ጮኻ ቀውጣ እንግዲህ ሰፈሩን ሁሉ አባነችና ህይወት ይገርማል በጣም። እና ብዙዎቹ ትምህርት ወስዳችኋል ብዬ አስባለሁ። እና ጥሩ ጓደኛ ሲኖራችሁ እንደዚህ ነው በቃ የሚከራከርላችሁ። ምን ችግር አለው ፍቅረኛ እኮ ነች ስላት እንግዲህ እንዴ ብላለች። እንኳን ለምን አባቴ ደግሞ ወንድሜ አይሆንም ብላለች። እንግዲህ ቆርጣ ተነስታ እንግዲህ እንደዛ ቀውጣ መንደር ሁሉ ሰው።